ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረከቱ በሁላችሁም ላይ ይሁን። እንዲሁም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸው፣ በባልደረቦቻቸውና የእሳቸውን ፈለግ በተከተለ ላይ ሁሉ የአላህ ሱብሓነሁ ወተዓላ ሰላም ይስፈን። እንደምናላችሁ ያ ጀማዓ፣ በዚህ ሳምንት በኮሮናም ይሁን በሌላ ምክንያት ወደ አኼራ የሄዱትን በሙሉ አላህ ሱብሓነሁ ወተዓላ ይዘንላቸው፣ ከአዛብ አልቀብር ከአዛብ ናር ነጃ ወጥተው ፊርደውስን ይስጣቸው። ያለነውንም አላህ ሱብሓነሁ ወተዓላ በረካ ያለው እድሜ ይስጠን። በኸይር ጥሩ ሰርተን አላህ ጋር ኸይር ነገር ተጽፎልን የምንሄድ አላህ ያድርገን። ያ ጀማዓ፣ እንግዲህ በየሳምንቱ የተወሰነች ሰዓት እየወሰድኩኝ ከማስታወሻ ደብተሬ አንዳንድ ነገሮችን ይዤ እመጣለሁ። ዛሬም ኢንሻአላህ እኔንም እናንተንም ማስታወስ የምፈልገው ቤት መቀመጥ ወንጀል ለመቁረጥ ይላል የዛሬው ርዕሴ። ስለዚህ ኢንሻአላህ ቤት መቀመጣችን ካልቀረ ወንጀሎቻችንን ቆርጠን አልሐምዱሊላህ የምንልበትን ጊዜ፣ ኸይር የምንሰራበትን ጊዜ ማርዘም አለብን። ረመዳን ከገባ ይኸው ቀናቶች እየተቆጠሩ ነው። እድሜያችንም እንደዚሁ እየሄደ ነው። ለነገሩ እድሜያችንን እጃችን ላይ ባደረገው ሰዓት እየቆጠርን ከላያችን ላይ እየተገፈፈ እየሄደብን ነውና ኸይር የምንሰራ አላህ ያድርገን። ሁላችሁም በያላችሁበት አላህ ይጠብቃችሁ። ከዚህ ቫይረስም ከማይታየው ሸይጣንም አኼራችንን ከሚያበላሸው ሸይጣንም ሸይጣን ባህሪ ካላቸው የሰው አይነቶችን በሙሉ አላህ ሱብሓነሁ ወተዓላ ይጠብቀን እላለሁ። ሁልጊዜም ለኡማው ማሰብ ይኖርብናል፣ ለሌላው መጨነቅ ይኖርብናል። ምክንያቱም ለሌላው መጨነቅ እስካቆምን ድረስ አላህ ሱብሓነሁ ወተዓላ ኡማውን በአንድ ዓይን እስከሚያይ ድረስ ችግር ላይ እንወድቃለን። አንዲት አሸዋ ብቻዋን አንድ አሸዋ ነች። በሚሊዮን የሚቆጠሩ አሸዋዎች ግን በረሃ ሆነው ብዙ ሰው እንዲያቋርጣቸው፣ ብዙ ሰው በእግሩ ሊሄድባቸው ይችላል። ስለዚህ ኡማ እንደ አሸዋው ጥርቅም ሲሆን ጥቅም አለው። ለነገሩ በአንድ አላህ ነው የምናምነው፣ በአንድ ነብይ ነው የምናምነው። ቂብላችን አንድ አይነት ነው፣ ቁርአናችን አንድ ነው። ስለዚህ ሱብሃንአላህ ይሄ ሁሉ ነገር አንድ ከሆነ ለአንድ ዓላማ መነሳት አለብን። አንድ ጥያቄ ልጠይቃችሁ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳስተማሩን ከካዕባው ቀጥታ ወደ ላይ ሰባተኛው ሰማይ ላይ በይተል ማእሙር የሚባል አለ። መላኢካዎች ጠዋፍ የሚያደርጉበት ቤት። ቀጥታ ከካዕባው ቀጥታ ቤተል ማእሙር ሰባተኛው ሰማይ ላይ በቀን 70,000 መላኢካ ገብቶ ተራው ሳይደርሰው ቅያማ ይደርሳል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ቤተል ማእሙር ሳይዘጋ መሬት ያለው ካዕባ ለምን ተዘጋብን? ለምን ተባረርን? መላኢካዎቹ አሁንም ጠዋፍ ያደርጋሉ። እኛ ግን ለምን ተዘጋብን? ለምን ተባረርን? የነሱ አላህ ሱብሓነሁ ወተዓላ መገዛት ትክክለኛ መሆኑን አሳየን። የሰው ልጅ ግን ባፈጣጠሩ ትንሽ ሆኖ በትዕቢቱ ግን ከሁሉ ነገር በላይ ነኝ፣ ከመላኢካም በላይ ነኝ እያለ ነበር። አላህ ሱብሓነሁ ወተዓላ ግን ይኸው የመሬቱን ዘጋብንና የሰማዩ በይቱል ማእሙር ግን አሁን ድረስ ጠዋፍ እየተደረገበት ነው። ስለዚህ አሁንም ቢሆን ከወንጀሎቻችን ርቀን ወንጀሎቻችንን ቆርጠን ወደ አላህ ሱብሓነሁ ወተዓላ እንመለስ። እቤት መቀመጣችሁን አትጥሉት። ለምን አንድ አመትም ቢሆን ቤት ብትቀመጡ ነገ የቅያማ ቀን 50,000 ዓመት አላህ ሱብሓነሁ ወተዓላ ፊት ከመቆም አይበልጥም። 6 ወር ቤት ብትቀመጡም ነገ ቀብር ገብታችሁ በብቸኝነት ህይወት የምታሳልፉበት ጊዜ አይበልጥም። ስለዚህ አልሐምዱሊላህ አልሐምዱሊላህ ማለት ይገባናል። አላህ ሱብሓነሁ ወተዓላ በዚህ በኮሮና ቫይረስ ምን አሳየን መሰላችሁ? የላኢላሃ ኢለላህን ታላቅነት፣ ላኢላሃ ኢለላህ ምን አይነት ትልቅ እንደሆነ አላህ አሳየን። የሰው ልጆች ከዚህ ከኮሮና ቫይረስ በፊት ለተለያዩ ነገሮች ይገዙ ነበር። የተለያዩ ነገሮችን ይጠይቁ ነበር። የተለያዩ አምልኮች ነበሩ። ዛሬ ግን ሁሉም የቤቱ ገብቶ አንድና ብቸኛ የሆነውን ፈጣሪን በመለመን እጃችን ወደሱ አድርገናል። እስቲ የታሉ እነዛ ስንለምናቸው የነበሩት? እስቲ የታሉ እነዛ ሰዎች ሲገዟቸው የነበሩ ጣዖቶች? ከአላህ ውጭ ሲገዟቸው የነበሩ ነገሮች በሙሉ ለምን አሁን አልረዷቸውም? አሁንም ቢሆን ወደ አላህ ሱብሓነሁ ወተዓላ ነው እጃችንን የዘረጋ ነው። ስለዚህ አላህ ሱብሓነሁ ወተዓላ ላኢላሃ ኢለላህ ምን ያህል እንደሆነ፣ ምን ያህል ኃይል እንዳለው አሳየን። በማይታይ ቫይረስ ቤታችን አስቀምጦ ማለት ነው። ኢብን ተይሚያ ምን ይላሉ? ከአላህ ሱብሓነሁ ወተዓላ ከሚያርቅህ ጸጋ ይልቅ ወደ አላህ ሱብሓነሁ ወተዓላ የሚያቀርብህ ፈተና ችግር ይበልጣል ይላሉ። ስለዚህ ከአላህ ሱብሓነሁ ወተዓላ የሚያርቀን ጸጋ ነበር ማለት ነው። አሁን እቺ ችግር ስትመጣ ግን ወደ አላህ ሱብሓነሁ ወተዓላ የምንቀርብበት ፈተና ሆኖናል። ስለዚህ ቤት መቀመጣችን ሌላው ጥቅሙ ምንድነው? ውጪ ለምሳሌ የምዕራቡ ዓለም ውስጥ መስጊድ እንኳን ስንሄድ መኪናዎቻችንን አቁመን መስጊድ ሰግደን ስንወጣ የመጥፎ ነገር ወረቀት፣ flyer፣ እነዚህ የሚበተኑ በራሪ ወረቀቶች መኪናችን ላይ እናገኝ ነበር። ራቁታቸውን የሆኑ ሴቶች ወይም ሌላ መጥፎ ነገር፣ አላህ የማይወደው ነገር። አላህ ሱብሓነሁ ወተዓላ አሁን ቤታችን ስንቀመጥ ግን ከዛ ማዕሲያ እንኳን ገላገለን ማለት ነው። እቤት መቀመጥ ውጪ ማዕሲያ ከማየት፣ አልሐምዱሊላህ ረብል ዓለሚን። ስለዚህ እቤት መቀመጣችንን አንጥላው።
ለምን? አላህ የራሱ የሆነ ምክንያት አለው። ቤት ስንቀመጥ ደግሞ ያ ጀማዓ አላግባብ አንብላ። ወንጀሎቻችንን ለማርገፍ ወደ አላህ ፊታችንና እጃችን እንድናዞር ነው። አላግባብ በልተን ደግሞ የበለጠ ችግር ላይ እንዳንወድቅ። ለምን አዋቂዎች ምን ይላሉ? ምግብህን እንደ መድኃኒት ብላው፣ ያለበለዚያ መድኃኒትህን እንደ ምግብ ትበላዋለህ ይላሉ። ስለዚህ በፊት ውጭ እያለን ከኮሮና በፊት ለነፍሳችን አልተጨነቅንላትም ነበረ። አሁን ግን ለነፍሳችን የግድ እንጨነቃለን፣ ሐላል እንበላለን። በፊት ወፍረን የተነሳነውን ፎቶ እንኳን ሰዎች በጣም ወፍረሃል ሲሉን ምንድን ነው የምንለው? አረ ካሜራው ነው እባክህ ነበር የምንለው አይደለም? አልሐምዱሊላህ አሁን ግን ካሜራው አይደለም ማለት ነው። ስለዚህ ቤታችን ገብተን ለልባችን የሚሰጣትን ነገር የልብ የቀልብ ብርሃን የቀልብ ምግቧን መስጠት ይኖርብናል። ስለዚህ ቤት መቀመጥ ወንጀል ለመቁረጥ ብዙ ጊዜ በቀን 17 ጊዜ ስንሰግድ ኢያከ ነዕቡዱ ወኢያከ ነስተዒን እንላለን። አላህ ሱብሓነሁ ወተዓላ አንተን ብቻ እንገዛለን፣ ካንተ ብቻ እንከጅላለን እንላለን። ታዲያ ይህንን ማሳየት የለብንም? በእርግጥም አላህ ሱብሓነሁ ወተዓላ እውነት እኔን የምትገዙ ከሆነ ከኔ ብቻ የምትፈልጉ ከሆነ እስቲ ቤት ቁጭ በሉና ለምኑኝ፣ እስቲ አላህን ለምኑ። እስቲ ቤተል ማእሙር ሳይዘጋ ካዕባው የተዘጋበት ምክንያት አላህ ሱብሓነሁ ወተዓላ ለምነን እስኪ እንዲከፍተው እናርገው። አሁን ያለችን ጊዜ አጭር ጊዜ ነች፣ አናውቀው መች እንደምንሄድ። ረመዳን እንኳን ከገባ ተመልከቱት ጊዜው እንዴት እንደሚሄድ። ሱብሃንአላህ። ዑለማዎቹ ምን ይላሉ? ጊዜ ሰይፍ ነው፣ ካልቆረጥከው ይቆርጥሃል ይላሉ። ስለዚህ ጊዜው እንጠቀምበት፣ እንቁረጠው። አያችሁ አይደለም? በሌላ በኩል አዋቂዎቻችን አሁን ምን ይላሉ? ነፍስህን በሐቅ ነገር busy ካላደረካት በመጥፎ ነገር busy ታረጋለች ይላሉ። ስለዚህ ሱብሃንአላህ በመጥፎ ነገር busy ሳታረገን በፊት በሐቅ ነገር busy እናድርጋት። ቤት ስንቀመጥ ደግሞ ሌላው ነገር አሁን ትምህርት የምንወስድበት ነገር ምንድነው ያ ጀማዓ? ከዚህ በፊት ቴሌቪዥን ስንከፍት የየመን ህፃናት ተቸግረው፣ የሶሪያ ህፃናት ተርበው፣ የፍልስጤም ህፃናት ተርበው ተቸግረው ቶሎ ብለን ቻናሉን እንቀይረው ነበር አይደለም? አሁን ግን አያችሁ አይደለም? ቁጭ በሉና እስቲ በደንብ ይዋቸው። እነዚህን የተቸገሩ የተራቡ ናቸው፣ እርዳታ ይፈልጋሉ፣ በደንብ ተመልከቷቸው አለ። በፊት ጊዜ የለንም እንል ነበር። አሁን ግን በግድ አላህ Subhanahu Wa Ta'ala አንቆ ጊዜ እንዲኖረን አደረገ ማለት ነው። ስለዚህ እነዚህን ነገሮች ቤታችን ስንሆን እንደገና እንድናረጋቸው ማለት ነው። ሌላው ደግሞ የኮሮና ቫይረስ መምጣቱ ጥቅሙ ምንድነው? በፊት በጀማዓ ውጭ ሆነን ሰውናማ የነበረን ሰዎች አሁን ያ በጀማዓ የሚታማበት ጊዜ አለፈ። ቤት ቁጭ እንላለን ቤተሰቦቻችን ጋር ላለማማት እንሞክር አሁንም፣ ምክንያቱም ብቻውንም ሆኖ ስልክ ደውሎ የሚያማ ሰው ስላለ ከዚህ የምንቆጠብ። ኮሮና የቀየረው ነገር ቢኖር አንዱ ይሄ ነው። ሌላው ደግሞ ሱብሃንአላህ እኔ ትምህርት ያገኘሁበት ነገር እናንተም ትማሩበታላችሁ ብዬ ያሰብኩት ምንድነው፣ ውጪ ድሮ ውጪ ስንወጣ ከኮሮና በፊት ለልብሶቻችን ለዲዛይነሮቻቸው እንጨነቅ ነበር። ሱብሃንአላህ ምን አይነት ዲዛይነር ነው መልበስ ያለብኝ፣ ምን አይነት ነው ልብስ ነው መልበስ ያለብኝ ብለን ለውጩ ለልብሳችን እንጨነቅ ነበር አይደለም? ዛሬ ግን እነዛ ዲዛይነር ያላቸው ልብሶች አሪፍ የሆነ ዲዛይነር የሰራቸው ልብሶች እንኳን የትም አንለብሳቸውም። በቤታችን ቁጭ እንላለን፣ ቤት ውስጥ አንለብሳቸውም አይደለም? የሚገርማችሁ ነገር ምዕራቡ ዓለም ውስጥ አሁን በብዛት መንገድ ላይ የምታዩቸው ሰዎች ነርሶች ናቸው። ነርሶችም አንድ አይነት ዩኒፎርም ነው የሚለብሱት፣ ዲዛይነርም አይደለም። እነሱም ሰው ስለሚረዱ አላህ Subhanahu Wa Ta'ala እንዴት እንዳደረገው አያችሁ አይደለም? ሱብሃንአላህ ለልብሶቻችን ለዲዛይነሩ እንጨነቃለን። ልባችንን ዲዛይን ላደረገው ለአላህ Subhanahu Wa Ta'ala ግን አልተጨነቅንለትም ነበር። ነፍሳችንን ዲዛይን ላደረጋት perfect አድርጎ ለፈጠራት አላህ Subhanahu Wa Ta'ala ግን ጭንቀት አልነበረብንም። ለልብሳችን ነበር የምንጨነቀው። አላህ ደግሞ ለልቦቻችሁ እኔ ዲዛይን ላደረኩት ልባችሁ ተጨነቁ ብሎ እቤት አስቀመጠን። ሌላው ደግሞ በጣም የሚያስገርማችሁ ነገር በጀለቢያና በሂጃብ እንኳን እንወዳደር ነበር። ሱብሃንአላህ ለመብለጥ ሌላውን ሀሪፍ የሆነ ጀለቢያ በመልበስ ሀሪፍ የሆነ ሱብሃንአላህ ሂጃብ በመልበስ አንዷ ከአንዷ ለመብለጥ ፉክክር አልነበረም? ያንንም አላህ ቁርጥ አደረገው። አሁን ቤታችሁ ትቀመጣላችሁ፣ ብትፈልጉ ቢጃማ ልበሱ፣ ብትፈልጉ ካፖርት ልበሱ፣ የፈለጋችሁትን ማንም ውጪ የሚያየን የለም አሁን ማለት ነው። ሱብሃንአላህ የተጨነቅንበት ነገር በሙሉ ለውጭው አካላችን ነበር። አላህ Subhanahu Wa Ta'ala ግን ለውስጡ አካላችሁ ተጨነቁ ብሎ እቤት እንድንቀመጥ አድርጎናል። ስለዚህ ከማስታወሻ ደብተሬ አሁንም እኔንም እናንተን የማስታውሰው ነገር ቢኖር ምንድነው፣ የውጭ አካላታችንን ተውት፣ ውጭ ጥለነው እንደገባ ነው አስቡት። ልክ መስጊድ ስንገባ ጫማችንን በር ላይ አውልቀን ገብተን ሰላት ልንሰግድ ስንል አላሁ አክበር ብለን እጃችን ስናነሳ ሁሉ ነገር ወደ ኋላ እንደምንጥለው ሁሉ አሁንም ለውስጡ እንጨነቅ፣ የውጭውን ነገር እንጣለው። ውጭ ምንም የሚሰራልን ነገር የለም። ምክንያቱም በስባሽ ነው ይሄ ልብስ፣ የፈለገ ነገር ብናለብሰው ነገ በስብሶ መፍረሱ አይቀርም። ሌላው ደግሞ ውድ የሆነ መነጽር እናደርግ ነበር ብዙዎቻችን። ከየት ነው ያመጣት እቺ ዲዛይነር ያላት መነጽር ነች ስንባል በኩራት ነበር የምንናገረው። ሱብሃንአላህ አይናችን ግን መጥፎ ነገር ከማየት አልተቆጠበም ነበረ። ያ ዲዛይነር ያለው መነጽር እያደረግን አይኖቻችን ብዙ ማዕሲያ ላይ ወድቀው ነበር። አላህ ሱብሓነሁ ወተዓላ እቤት ቁጭ በል አለ። አሁን መነጽራችን ብንፈልግ ቤት እናደርገዋለን፣ ማንም አያየንም። ለአይኖቻችን ሳንጨነቅ ለመነጽሮቻችን እንጨነቅ ነበረ። በተጨማሪም ደግሞ ብዙዎቻችን ጥርሳችን ላይ ሽቦ እናሰራ ነበር፣ 60፣ 70፣ 80 ሺህ ብር አውጥተን። ለዚህ ውበት ስንጨነቅ ግን ለዚህ ለምላሳችን ውበት አልተጨነቅንም። ማለት ከምላሳችን ለሚወጣው ነገር አልተጨነቅንም ነበረ። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ግን አሁንም የውጭውን ውበታችሁን ተውት፣ እኔም ማየው የውስጡን ስለሆነ የውስጡን አድሱት አለን። ስለዚህ መነጽርም ይሁን ዲዛይነር ያለው ልብስም ይሁን ጥርሳችንን በሽቦ ማሰርም ይሁን እነዚህ ነገሮች በሙሉ ብቻቸውን የትም አያደርሱንም። ጥሩ ነገር እንይበት፣ በመነጽሩም አልፈን ቢሆን በዚህም በመላሳችንም ኸይር ነገር እንናገርበት። ይህንን ስናደርግ ብቻ አላህ ከኛ ጋር ይታረቃል ማለት ነው። ስለዚህ ለልብስ ዲዛይነሩ ሳይሆን ለልብ ዲዛይነሩ መጨነቅ ይኖርብናል። እነዚህን ያደረግን ቀን አላህ ሱብሓነሁ ወተዓላ ከኛ ጋር ይሆናል። አላህ ሱብሓነሁ ወተዓላ ይሄን የመጣብንን በላ ያነሳልናል። አንዲት ታሪክ ላጫውታችሁና ኢንሻአላህ በዚሁ ዘጋለሁ። በአንድ ወቅት መርከብ ላይ የሄዱ የነበሩ ሰዎች በጀማ ሆነው ሲሄዱ ኃይለኛ ማዕበል ይመጣና መርከቧን ያናውጣትና ሰዎቹ ከዛ ወጥተው ውሃ ላይ ይወድቃሉ። አብዛኛዎቹ ይሞቱና አንድ ሰው ብቻ ይተርፋል። ይህም ሰው ያችን እንጨት ይዞ እንጨቱ ላይ ተንጠልጥሎ ወደ አንድ island ታወጣዋለች። ከዛ በኋላ እዛ island ላይ ከደረሰ በኋላ ነፍሱ መለስ ስትል ዞር ሲል በሙሉ ሰዎቹ አልቀዋል፣ ሞተዋል፣ የሉም። ሱብሃንአላህ፣ አልሐምዱሊላህ እኔን ስላተረፍከኝ ጌታ ያለ በጣም ተደሰተ። እዛ island ላይ ግን ካሁን አሁን ሰው ይመጣልኛል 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 እያለ ሲጠብቅ ምንም ሰው አላገኘም። ምንም የሚመጣ መርከብም አልነበረም። ሱብሃንአላህ ብዙ ጊዜ አለፈ። አንድ ሳምንት ሆነው፣ 2 ሳምንት ሆነው፣ ብርድ አለ፣ ማንም የለም ከሱ ጋር የሚኖር። ይሄን ጊዜ ምን አደረገ? ቤት መስራት አለብኝ ይልና ጫካው ላይ ሄድና እንጨቶች ቆርጦ ቤት መስራት ይጀምራል። ቤት ለመስራት 3 ሳምንት ይፈጅበታል። እነዚህን 3 ሳምንታት ሙሉ ቤቱን ሲሰራ ጨረሰው። በ3 ሳምንት ውስጥ ድክም ብሎት መጨረሻ ላይ ሰዎች እስኪመጡልኝ ድረስ እዚህ እቀመጣለሁ፣ እዚህ እኖራለሁ ብሎ ራሱን ነገረና ከ3 ከ4 ሳምንት በኋላ ሰዎች አልመጡም፣ መርከብ አልመጣም፣ ውቅያኖሱ ብቻውን ነው የሚታየው። በጣም ተጨነቀ። አላህን መለመን ጀመረ። ጌታዬ እባክህ ኧረ ሰው አምጣልኝ አለ። ማንም ግን የለም። ሱብሃንአላህ። ረሃብ እየበዛበት ሲመጣ ከዛች ከውቅያኖሷ ጠጋ እያለ በሰራው እንጨት አሳ እያጠመደ መብላት ጀመረ። እንዲህ እያለ እያለ ወራቶች ገፉ፣ ጊዜው ሄደ። ያ አላህ እባክህ ሰው አምጣልኝ አለ። ተጎሳቆለ፣ ጺሙ አደገ፣ ሰውነቱ ከሳ፣ ብዙ ችግር ላይ ወደቀ። ጌታዬ እባክህ አምጣልኝ፣ እባክህ አምጣልኝ አለ። ሱብሃንአላህ። ግን አሁንም ቢሆን ዱዓው ተሰሚነት አላገኘም። አላህ ምንም አላመጣለትም። ከተወሰኑ ወራቶች በኋላ ይሄ ሰውዬ 6፣ 7፣ 8 ወር ካለፈው በኋላ አላህ ሱብሓነሁ ወተዓላ ጋር እጁን አንስቶ እባክህ ጌታዬ እባክህ አሁንስ በቃኝ ብሎ ምር ብሎ አለቀሰና አላህን ለመነው። በመጨረሻ አላህ ሱብሓነሁ ወተዓላ ዝም አለው፣ ዱዓውን አልሰማውም። አንድ አመት ሊሞላው አካባቢ አላህን ለምኖ ለምኖ አልቅሶ በጣም ለመነውና አላህ ሱብሓነሁ ወተዓላን በመጨረሻ ድክም ሲለው ተወውና ተስፋ ቆርጦ አንድ ቀን ምግብ ሊበላ አሳውን አመጣና እሳት አቀጣጥሎ አሳውን መጥበስ ሲጀምር እንቅልፍ በአጋጣሚ ይዞት ሄደና ሲተኛ እሳቱ ተቀጣጥሎ ያቺ በእንጨት የሰራትን የለፋባትን የአንድ ወር ቤቱን ውድም አደረገበት። ሲነሳ ደነገጠ። ወይኔ ጌታዬ፣ ወይኔ ጌታዬ እንዴት ይሆናል? እምበላው የለኝ። እንደገና ደግሞ አሁን ቤቴ ተቃጠለ። ያ አላህ ለምኜ ነበር እኮ እምቢ ብለኸኝ እንደገና ቤቴን አቃጠልከው ብሎ አላህ ላይ በቃ ምርር ብሎ አለቀሰና ደክሞት ስለነበር ተስፋ ቆርጦ ተኛ። ለረጅም ሰዓታት ከተኛ በኋላ የሆኑ ሰዎች መጥተው ቀሰቀሱት። ልክ ሲነሳ ደነገጠ። ሲያይ ሰዎች አሉ አጠገቡ። ደነገጠ። ህልም ነው የመሰለው። ምንድን ነው ከየት መጣችሁ ብሎ እቅፍ አደረጋቸው። ሁሉንም በቃ የመጡትን ሰዎች እቅፍ አደረገና እንኳን ደህና መጣችሁልኝ፣ እኔ ተጨንቄ ስንት ጊዜ እዚህ ጋር። አይ እኛም አሉት እዚህ ብዙ ይሄን ውቅያኖሱን ብዙ ጊዜ ተመላልሰንበታል፣ ብዙ እናውቀዋለን እና እዚህ island ላይ ማንም እንደሌለ እናውቃለን እንደማይኖር፣ ግን ጭስ ሲጨስ አይተን ነው ከሩቅ የመጣ ነው። ምንድን ነው ይሄ የጨሰው ነገር ብለን ጭሱን ተከትለን ነው የመጣ ነው አሉት። ሱብሃንአላህ አለ። ቤቴ በመቃጠሏ ተናድጄ ነበረ። አላህ ሱብሓነሁ ወተዓላ ግን ለካ ጭስ እንዲሆን አድርጎ ሰዎች እንዲመጡ አደረገ። ዱዓዬን መቅቡል አደረገልኝ አለ። አላሁ አክበር። አላህ የሚሰራበት የራሱ መንገድ አለው ማናቀው። አላህ የሚሰራበት የራሱ መንገድ አለው ማናቀው። ቤት ተቀመጥን ብለን አይምረረን። ድንጋይ ስታነሱ ስትፈነቅሉ ከስር የምትቀመጥ ትላለች። ወላሂ ከድንጋይ ወጥታ አታውቅም። ርዝቋን አላህ ሱብሓነሁ ወተዓላ እዛው ድንጋዩ ስር እያለች ነው የሚሰጣት። ቤታችን መሆናችንን አንጥላው። እኛ ኸይር እናስብ። እኛ ወንጀሎቻችንን ለመቁረጥ እንሞክር። አላህ ሱብሓነሁ ወተዓላ እንደዚህ ሰውዬ የሆነ መላ አምጥቶ ካለንበት ነገር ያወጣናል።
ይሄ ኮሮና ቫይረስም ኢንሻአላህ ይወገዳል። እኛም አልሐምዱሊላህ የምንልበት ጊዜ ይቀርባል። አላህ ሱብሓነሁ ወተዓላ የሞቱን በሙሉ የጀነት ፊርደውስ ያርጋቸው፣ እኛንም አያጉድለን። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ከመጉደል አላህ ይጠብቃችሁ። ርዝቃችንን አላህ ያስፋልን፣ የማንጨናነቅበትን ህይወት አላህ ይስጠን። ነገም ደግሞ ህይወታችን በዒባዳ ኖረን ሞታችንን በሸሃዳ አድርጎልን የቅያማ ቀን መጽሐፋቸውን በቀኝ እጆቻቸው ከሚሰጣቸው ወደ ቤተሰቦቻቸው ተደስተው ከሚመለሱት አላህ ያድርገን። ላለው ከማስታወሻ ደብተሬ ዛሬ እንግዲህ ቤት መቀመጥ ወንጀል ለመቁረጥ በሚል ርዕስ ይዤላችሁ የመጣሁት ይህን ይመስላል። ሁላችሁንም አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። ወዶ አስወደዳችሁ። በሚቀጥለው እስከምንገናኝ እንግዲህ ኢንሻአላህ ዱዓ አድርጉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።